ምን ይላሉ ሰዓታችን ላይ ደርሰናል። ዛሬም እንጨዋወታለን፣ የተለያዩ ጥያቄዎችን እናነሳለን። እንግዶቻችን ስቱዲዮ ተገኝተዋል። በቅድሚያ እንተዋወቃቸው። እንኳን ደህና መጣችሁ።
ደህና እግዚአብሔር ይመስገን።
ደህና እግዚአብሔር ይመስገን። እሺ፣ ስለመጣችሁ በጣም ነው የምናመሰግነው። ራሳችሁን አስተዋውቁልን እስኪ። ማነው ስምሽ?
የአርሴማ።
የአርሴማ። እሺ።
እስራኤል።
እስራኤል።
ህያብ ኢዩኤል።
ህያብ ኢዩኤል። እሺ።
ኤርሚያስ።
ኤርሚያስ።
በጣም ጥሩ። እንኳን ደህና መጣችሁ። እንግዲህ ዛሬ የተለያዩ ጥያቄዎችን ጠይቃችሁና ነው የምትሉትን ከእናንተ እንማራለን ማለት ነው። ዝግጁ ናችሁ ለዛ? እድር ምንድን ነው?
መበደር።
እሺ፣ አንተስ?
እድር ማለት ሰው ሲሞት ሰዎች ተሰብስበው ብር ሲያዋጡ።
በጣም ጥሩ ጎበዝ ልጅ።
እስራኤል፣ እድር ማለት ምን ማለት ነው?
እድር ብር።
እ?
ብር።
ብር። ስንት ብር?
10።
10 ብር ነው። እሺ። የአርሴማ? እ? ጎበዝ ጎበዝ ሰው።
Okay። እድር ማለት
ቀበሌ ማለት ምን ማለት ነው ኤርሚያስ?
ቀበሌ
አስብ። ያው ቀበሌ ምንድን ነው?
የሚቀበል ሰው።
የሚቀበል ሰው። ምን የሚቀበል ሰው? እቃ። ከማ?
ከሰው።
ከሰው እቃ የሚቀበል ሰው ቀበሌ ይባላል። እሺ፣ እስራኤል፣ ቀበሌ ምንድን ነው?
ቀበሌ የሚሸጥ ቦታ።
ምን እንደሚሸጠው?
እቃ።
እቃ። ምን አይነት እቃ ይሸጣል?
ድስት።
እሺ።
ስቶቭ።
ስቶቭ። እሺ።
ፍሪጅ።
እሺ።
ሌላ ጭልፋ።
ጭልፋ።
ማንኪያ።
ማንኪያ።
ሹካ።
ሹካ። ይሄ ሁሉ የሚሸጥበት ቦታ
ቀበሌ
ይባላል። እሺ፣ ኤርሚያስ አስታወስክ?
ቀበሌ ማለት መታወቂያ የምናወጣበት ቦታ ቀበሌ ይባላል።
እሺ፣ ጎበዞች ጎበዞች።
በጣም ጥሩ። እሺ፣ አሁን ደግሞ የሰው ስም ነው የምጠይቃችሁ እና በጣም የሚታወቁ ሰው ናቸው። እንደ እናንተ ታውቋቸዋላችሁ ወይ ነው የምላችሁ። እና አፄ ምኒልክ ማን ናቸው?
አፄ ምኒልክ ይሮጣል።
አትሌት ናቸው? አትሌት ናቸው? የት ነው የሮጡት?
አበበ ቢቂላ የሮጠበት ላይ።
አበበ ቢቂላ የሮጠበት ላይ ነው አፄ ምኒልክ የሮጡት ነው? ኦ፣ ስንተኛ ወጡ?
አንደኛ።
አንደኛ። አሸነፉ? ድሮ ነው በቅርብ ጊዜ ነው?
ቆይቷል።
አስታወስክ?
አዎ።
እሺ።
የኢትዮጵያ መሪ ነበሩ።
ምን አድርገዋል?
ብዙ ነገር አድርገዋል።
እሺ።
እስራኤል፣ አፄ ምኒልክ ማን ናቸው?
አፄ ምኒልክ ስፖርት ሰሪ።
ምን አይነት ስፖርት ነው የሚሰሩት?
እቤት የሚሰራው።
እሺ። ስልክ ታውቃላችሁ አይደል? ስልክ አሁን የምንነጋገርበት ስልክ ማለት ነው። ስልክ መጀመሪያ ወደ ኢትዮጵያ ያስገባው ሰው ማን ይመስላችኋል?
አበበ ቢቂላ።
አበበ ቢቂላ። እስራኤል፣ ስልክ ወደ ኢትዮጵያ ይዞ የመጣው ማን ይመስላል?
ዶክተር አብይ።
ዶክተር አብይ። እሺ፣ አርሴማስ? እሺ፣ ኤርሚያስ? እሺ፣ አቤ ይነግራችኋል።
እንግዲህ አፄ ምኒልክ እና እቴጌ ጣይቱ የኢትዮጵያ ንጉሥ ነገስትና መሪ ነበሩ። በአድዋ ጦርነት የሚባል ሰምታችኋል? ኢትዮጵያ የጣሊያንን ወራሪ ጦር ድል ያደረገችበት፣ ኢትዮጵያ ከቅኝ ገዢዎች ነፃ ሆና አንድነቷን ነፃነቷን ጠብቃ የኖረችበት ጦርነት ነው። ከዛ ውጭ ደግሞ ናፍቆት እንዳለችው የተለያዩ በኢትዮጵያ ውስጥ ስልክ፣ ውሃ፣ መብራት፣ ባቡር የመሳሰሉትን የስልጣኔ እንቅስቃሴዎች በሙሉ ያመጡት ደግሞ አፄ ምኒልክ ናቸው። ከዛ ዘመን ጀምሮ ነው ኢትዮጵያ ወደ ስልጣኔ ወደ እድገት እየሄደች የመጣችው ማለት ነው። ይሄ ታሪካችሁ ስለሆነ አሁን ከዚህ ስትሄዱ ከቤተሰቦቻችሁ ጋር ቁጭ ብላችሁ ታሪካችሁን ማንበብና ማወቅ አለባችሁ። እሺ።
ጎበዝ ልጆች። ስለዚህ አሁን የተወሰኑ ምሳሌ አነጋገር ታውቃላችሁ አይደል? ምሳሌ አነጋገሮችን እንጠይቃችኋለን። እኛ እንጀምርላችኋለን። እናንተ መጨረሻው ምን ሊሆን እንደሚችል መገመት አለባችሁ። እሺ፣ አቤ ጀምር።
የጅብ ችኩል
ይበላል ችኩል።
እሺ።
እስራኤል፣ የጅብ ችኩል ይተኛል።
ይተኛል።
እስኪ ኤርሚያ፣ እሺ፣ የአርሴማ ጎበዝ።
እሺ።
አሁን ይህን ትመልሻለሽ። የጅብ ችኩል ይመልሳል።
ይመልሳል።
ምን ይመልሳል?
ጥያቄ።
እቃ ይመልሳል።
እሺ፣ መልሱ የጅብ ችኩል ቀንድ ይነክሳል ነው። ሌላ ተረትና ምሳሌ ደግሞ
እሺ፣ ሌላ ልጠይቃችሁ፣ በደንብ አዳምጡ። እሺ፣ ሌባ ላመሉ ምን ያደርጋል?
ይችንማ
ይሰርቃል። ይሰርቃል።
ሌባ ላመሉ ይሰርቃል።
ይሰርቃል።
የአርሴማ፣ ሌባ ላመሉ ምንድን ነው የሚሰርቀው?
ይሰርቃል። እቃ።
እቃ። ምንድን ነው የሚሰርቀው? እስራኤል?
ስልክ።
ስልክ ከየት ነው የሚሰርቀው?
ከቦርሳው።
ከቦርሳ ውስጥ አይተህ ታውቃለህ? ምን አረክ ከዛ?
ከዛ ፖሊስ ይጠራል።
ፖሊስ ጠራ፣ አሳሰርከው። ከዛ አንተ ጀግና ነህ።
እኔ አውቃለሁ።
ምን ታውቂያለሽ? ምን ያደርጋል?
ሰው ከሱቅ ገዝቶ ከረሜላ ምናምን ሲገዛ ሲያደርገው ይፈትሽና ካለ ይወስድና ይበላል።
ይወስዳል፣ ጎበዝ። እሺ።
ከዛ ሰውየው ደግሞ ፖሊስ ጠራል።
ፖሊስ ይጠራል ሰውየው ደግሞ። በጣም ጎበዞች። ሌባ ላመሉ። እሺ፣ አቤ ይመልስላችሁ ትክክለኛውን መልስ ማለት ነው።
አወቀው? ሌባ ላመሉ ዳቦ ይልሳል ነው መልሱ። እሺ፣ ኢትዮጵያዊነት ምን ማለት ነው? እንዴት ይገለጻል?
ሀገር።
ሀገር። እሺ፣ አንተ?
ኢትዮጵያዊነት ማለት ሀገር ወዳድነት ማለት።
ሀገር ወዳድነት።
እሺ እስራኤል፣ ኢትዮጵያዊነት ምን ማለት ነው?
ኢትዮጵያዊነት ጥሩ
ጥሩ። ሌላስ?
ጥሩ ነገር ማድረግ።
ጥሩ ነገር ማድረግ። በጣም ጎበዝ። የአርሴማ፣ ኢትዮጵያዊነት ምን ማለት ነው?
ሀገር።
ሀገር። ሀገር ማለት ምን ማለት ነው? ሀገር ማለት ኢትዮጵያ ነው። በጣም ጎበዝ።
በጣም ጎበዞች።
እኔ የምለው እስራኤል፣ ትልቅ ሰው ለምን የሚዋሽ ይመስልሃል?
ያላየውን ነገር ስለሚያወራ።
ያላየውን ነገር ስለሚያወራ ነው የሚዋሸው? ለዛ ነው የሚዋሸው? ህያብ ለምን የሚዋሽ ይመስልሻል ትልቅ ሰው?
ትልቅ ሰው አይዋሽም።
ትልቅ ሰው አይዋሽም። ህፃንስ ይዋሻል እንዴ? ህፃን ይዋሻል? ምን ብሎ ይዋሻል?
ትምህርት ቤት ምናምን ሴት ያላየውን ነገር ይላል።
ያላየው አንቺ ትያለሽ? አንቺ ግን አትይም። ሌሎቹ ናቸው የሚዋሹት።
እሷ ጎበዝ ናት።
ሌላ ጥያቄ ልጠይቃችሁ። የፎቶግራፍ ጥያቄ አዘጋጅተናል። ከዛ በፊት አንድ ጥያቄ ልጠይቃቸውና እንቀጥላለን።
ከዛ በፊት አንድ ጥያቄ፣
ሶስት ጉልቻ ማለት ምን ማለት ነው?
ሶስት ውሻ።
ሶስት
እስራኤል፣ ሶስት ጉልቻ ማለት ምን ማለት ነው?
ሶስት ቡችላ።
ጉችላ። ኤርሚስ?
ሶስት እቃ።
ምን አይነት እቃ? ሶስት እቃ።
ማንኛውም አይነት እቃ።
ማንኛውም እቃ። የአርሴማ፣ ሶስት ጉልቻ ምንድን ነው?
ሶስት ድመት።
ሶስት ድመት።
ሶስት ድመት።
ሁላችሁም በደንብ እያያችሁ እዛ ጋር ፎቶግራፍ ላይ ያያችኋቸውን ሰዎች ማን እንደሆኑ ባታውቁ እንኳን ትገምታላችሁ ማለት ነው።
በጣም ጥሩ። ማን ነው መጀመሪያ እሺ።
እኚህ እናት ማን ናቸው?
ቲቪ ላይ አይቼ አውቃለሁ።
ቲቪ ላይ አይተሻው ታውቂያለሽ? ማን ናቸው?
ስማቸውን ገምች።
እማማ።
እማማ።
እማማ። እሺ የአርሴማ? እማማማ
አዳነች።
አዳነች ማ? እሺ እስራኤል፣ ማን ናቸው?
እማማ ወይዘሮ። እማማ ወይዘሮ።
እማማ ወይዘሮ። አቤ ንገራቸው።
እሳቸው አበበች ጎበና ይባላሉ።
ብዙ ህፃናትን፣ ወላጅ የሌላቸው ህፃናትን ያሳደጉ እናት ናቸው።
በማሳደግ
አሁን በህይወት የሉም። እሺ ማን ነው ይሄ? ስሙ እስራኤል ማን ነው? እሱ ማን ነው? አታውቀውም? መልኩን ይኸዋ በደንብ ገምት። ቶሎ በል። ማን ነው? አርሴማ። ኤርሚስ?
አበበ።
አበበማ ምንድን ነው ስራው? ምን የሚሰራ ሰው?
ኢቢኤስ ላይ ይቀርባል።
ኢቢኤስ ላይ ምን ያቀርባል?
ከሰው ጋር ምናምን ያወራል።
ከምን አይነት ሰው ጋር ያወራል? አለ በቅርብ አሁን የት ነው ያለው?
አንድ ሰው ከመጣ ኢቢኤስ ጋር።
ኢቢኤስ ጋር ግን የት ነው ያለው አሁን?
ኢቢኤስ ፕሮግራም ላይ።
ኢቢኤስ ፕሮግራም ላይ ነው ያለው አሁን። ኦ እሺ፣ በቅርብ አይተሽዋል?
በቅርቡ አላየሁትም።
በቅርብ ቆየሽ ካየሽው?
አዎ።
ኤርሚያስ ማን ነው? አበበ ብለህ ነበር ቅድም። አበበማ እሱ አበበ ነው? እሱ ነው ይሄ? እርግጠኛ ነህ? ህያብ ነው አይደለም? እስራኤልስ እሱና እሱ ይመሳሰላል ነው? አርሴማ ማን ነው? አላወቅሽው? ስንት ዓመት ሆነው?
አይ እንግዲህ 3 ዓመት።
አበበ ፈለቀ ነው። እሺ ለማንኛውም እሱ ማለት እሱ ማለት ነው። እሺ ህያብ አይደል?
አላይታኝ አታውቅም።
እርጅና እርጅና ከባድ ነው።
እሺ Okay፣ ይሄን በእርግጠኝነት ታውቁታላችሁ።
ይሄንንማ ይሁታ ፎቶ ፎቶ እኛን አይደለም።
ሁሉም አወጡ።
እሺ ሁሉም ከአርሴማዬ ጎበዝ።
ከዛ ይጀመር።
ማን ይመስልሻል ይሄ ሰውዬ? አበበ ቢቂላ። ማነው?
ኃይሌ ገብረስላሴ።
ኃይሌ ገብረስላሴ። ህያብ ማን ነው?
ኃይሌ ገብረስላሴ።
ኃይሌ።
ኃይሌ ገብረስላሴ።
እሺ ኤርሚያስ ማን ነው?
አበበ ቢቂላ።
ቅድም ደጋግመሽ እንደውም ስትጠሪው የነበረው እኮ አንቺ ነሽ።
በተለያዩ የኦሎምፒክ አደባባዮች ላይ የኢትዮጵያን ክብርና ባንዲራ ያስጠራ አትሌታችን ነው።
እሺ እኚህ ሰው ማን ናቸው? እሺ ህያብ።
በድሮ ዜና ላይ ነበር የሚታዩት። በሌላ ዜና ላይ ይታዩ ነበር።
ይታዩ ነበረ። ምንድን ነበረ ስራቸው?
ማውራት።
ማውራት። ስማቸውን ገምቼሽ።
አበበ።
ከአበበ ውጡ እባካችሁ። ከአበበ ውጡ። ሌላ?
ኃይሌ ገብረስላሴ።
ኃይሌ ገብረስላሴ አላወቁትም።
ህያብ። አላሰብሽውም? እሺ አቤ እንገራችሁ።
እሳቸው የኢትዮጵያ የቀድሞ ፕሬዝዳንት መቶ አለቃ ግርማ ወልደ ጊዮርጊስ ይባላሉ። ፕሬዝዳንት ነበሩ የኢትዮጵያ። ኦ ይሄኛውስ?
ማን ነው ይሄ? እጅ አውጥቶ የሚነግረኝ።
እሺ።
የሚያውቀው መጀመሪያ እጅ ያውጣ። ይውጣ በደንብ፣ እኔን አይደለም። እሺ ህያብ ማን ነው?
ቃና ላይ ትታያለች።
ሴት ናት። ማን ነው ስሟ?
አዳነች አቤቤ።
እሺ እስራኤል ማን ነው?
ወይ እሱ አስታወሰ መሰለኝ።
ማይክል ጃክሰን።
ማይክል ጃክሰን።
አዳነች አቤቤ ያልሽው ግን ያው ማይክል ጃክሰን። በቃ በቃ። ኤርሚ ሞክር።
እቴጌ ጣይቱ።
እቴጌ።
በጣም ጎበዝ። በምን ገመትክ? እንዴት አወክ? አይታችኋል ከዚህ ቀደም? Okay። ኦ
ባላው አርሴማ ናት የምትመልሰው። እሺ አርሴማ።
Tom and Jerry። ቶምና ጄሪ።
እሺ።
ቶምና ጄሪ።
እሺ ኤርሚ።
ቶምና ጄሪ።
ጎበዝ።
ስለዚህ የሀገራችንን ታሪክ በካርቱን እየሰራን ማቅረብ ነው ያለብን ማለት ነው።
በጣም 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 ለልጆች አንድም ክፍተታችን እኮ እሱ ይመስለኛል።
እሱ ነው።
በጣም አሪፍ ቆይታ ነበረ። ደስ ብሎናል በጣም ስለመጣችሁ በጣም ነው የምናመሰግነው። በመጨረሻ የምትሉት ነገር ካለ እድል እንስጣችሁና ቆይታችንን እናበቃለን ማለት ነው። እሺ ህያ።
ሮብ ልደቴ ነው።
ሮብ ልደትሽ ነው? ኧረ እባክሽ! ኦ፣
Happy birthday ላንቺ፣ መልካም ልደት ለያ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላያ።
በጣም ጎበዝ። ልደትሽን በማስመልከት ለኢትዮጵያ ሕዝብ ምን መናገር ትፈልጊያለሽ?
እናትና አባቴ የሆነ ነገር እንዲገዙልኝና ለወንድሜም እንዲገዙለት።
በዚህ አጋጣሚ እናትና አባቷ የሆነ ነገር እንድትገዙላት መልዕክት አስተላልፋለች። ይመችሽ።
ለእሷ ብቻ አይደለም እኮ ለወንድሟም ጭምር ነው።
ጥሩ ቆይታ ነበር ያደረግነው። ስለመጣችሁ በጣም ነው የምናመሰግነው። በርቱ። እሺ ህያም መልካም ልደት በድጋሚ እናመሰግናለን። ልጆች ምን ይላሉ ጨዋታችን ይህንን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።